السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 10 የሱፊያ እምነት ግድፈትና ጉድለት የሚለው ትምህርታችን ነው። ባለፉት ሁለት ተከታታይ ትምህርቶች የሱፊያ እምነት እንዲበላሽ በስህተትና በግድፈቶች እንዲሞላ ካደረጉት ነገሮች መካከል አንዱ ነቢዩ ዓለይሂ ሰላቱ ወሰላምና ወልዮች ላይ ወሰን ማለፍ እንደሆነ ጠቅሰን ነቢዩ ላይ ወሰን ያለፉባቸው ንግግሮቻቸውን ስህተትነቱን ከሚያሳዩ ማስረጃዎች ጋር አይተናል። ዛሬ በአላህ ፈቃድ የምናየው ሌላኛው ሱፊዮች ከተሳሳቱባቸው ነቢ ላይ ወሰን ካለፉባቸው ነጥቦች አንዱ ነቢን ዓለይሂ ሰላቱ ወሰላም ራሳቸውን መለመን፣ ድረሱልኝ ከጭንቅ አውጡኝ ብሎ ማለትና ነቢዩ በራሳቸው የመጥቀም የመጉዳት አቅም አላቸው ብለው ማመናቸው እንደሆነ የምናይበት ትምህርት ነው። እነሆ ሱፊዮች ነቢን በመውደድ ስም ነቢ ላይ ከልክ በላይ ነቢዩ ላይ ወሰን አልፈዋል። ከአላህ ባሪያነት ወደ አምላክነት ደረጃ ከፍ አድርገዋቸዋል። የአምላክነት ስልጣን የሰጧቸው ሁሉ ይመስላል አንዳንድ ንግግሮቻቸው ሲታዩ። ነቢን መውደድ ነቢን ማክበር አላህ የሰጣቸውን ደረጃ በመስጠት ከዛ ከፍም ዝቅም ባለማድረግ ነው። ሁለቱም የተወገዘ ነው። ዝቅ ማድረግም የተወገዘ ነው። ከሚገባው በላይ ከፍ ማድረግም የተወገዘ ነው። አይወዱትም ነብዩ ሰለላሁ ዐለይሂ ወሰለም። ከፍ ከፍ አታድርጉኝ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ፣ የአላህ መልእክተኛ በሉኝ ብለዋል። ከዚህ ጋር ይጋጫል። እሳቸው ይሄን ከማለታቸው ጋር እሳቸውን በተመለከተ ከዚህ የሚጻረርና እሳቸው ካወገዙትና ከጠሉት ነገር በላይ የሆነን ቦታ ለእሳቸው መስጠት እሳቸውን መውደድ አይደለም፣ መጥላት። ነቢን በመለመን በእሳቸው እስቲጋታ በማድረግ ወሰን አልፈው ከሱናቸው ርቀው የሽርክ ሽታ ያለው ንግግር የተናገሩባቸው የተለያዩ ስንኞች አሉ። እነዚህን እናይና በተለያዩ ክታቦቻቸው ላይ ይደጋገማል። በመድህ ስም፣ ነቢን በማወደስ ስም፣ በመንዙማ ስም፣ በስንኝ መልኩ ተቋጥረው የሚሰራጩ የሽርክ ቃላቶች አሉ። ሽርክ የሰው ልጆች አላህን ካመጹባቸው የወንጀል አይነቶች ሁሉ የከፋው ነው። በነቢ ውዴታ ስም ማሻረክ ደግሞ ትልቅ ሙሲባ ነው። ሽርክን ሊያጠፉ የመጡትን ሰው ለአላህ ሸሪክ ማድረግ ትልቅ አደጋ ነው። ሙሐመዱል ፈቂ የተባለ ጸሐፊያቸው አተወሱሉ ወዚያራ በተሰኘ ኪታቡ ነቢን ለማወደስ ብሎ በገጠመው ግጥም ስሙ እሳቸውን ማወደስ ቢሆንም ውስጡ ግን ነቢን ድረሱልኝ፣ ከጭንቅ አውጡኝ፣ ከጭንቅ ገላግሉኝ በሚሉ ቃላቶች የተሞላ፣ በጣም ግን የሚገርመው የሚያሳዝነው ይሄን ግጥሜን ነቢ ወደውታል በሚልለት ግጥሙ ላይ ألا يا رسول الله ما لي ملجأ سواك أناجيه وجاهك واسع أناجيك في سري وأدعوك جهرة يهيجني وجد وشوق ومطمع وما ذاك إلا أنك الفضل كله وأنك غوث للأنام ومفزع إلى آخره ያለ ነቢን ዓለይሂ ሰላቱ ወሰላም በማወደስ ስም የአላህ ሸሪክ አድርጓቸዋል። እነዚህ ጥቂት ምሳሌዎች ናቸው። ስንኙ የተለያዩ የሽርክ ቃላቶችን ያካተተ ነው። አንዳንድ ቃላቶች ግልጽ ሽርክ ናቸው፣ ከእስላም የሚያስወጡ ናቸው። ዒባዳን ከአላህ ውጪ ለማንም መስጠት ማይቻል ከመሆኑ ጋር ለነቢ የሚሰጡ ናቸው። የሰው ልጆች በሙሉ የአላህ ባሪያ ናቸው። ግጥሞቹ ውስጥ ሙሲባና ችግር በደረሰብኝ ጊዜ ወደ እርሶ ነው ምደነግጠው፣ ፈጥኜ የምሄደው፣ ምጣራው፣ እርሶ ኖት የሚያድኑኝ የሚል አይነት ትርጉም ያለው ቃልን ተጠቅሟል። ባለጉዳዮች ሁሉ የእርሶን ደጅ ይጠናሉ፣ ከቤቶ ዙሪያ ይሽከረከራሉ ይላል። ከቀብራቸው ዙሪያ ለማለት ነው። አልሐምዱሊላህ የእሳቸውን ቀብር አላህ ጠብቆታል። ተውሂድን በሚያውቁ ሰዎች ቁጥጥር ስር አድርጎታል። ነቢን ዓለይሂ ሰላቱ ወሰላም በገሃድም በሚስጥርም ድምፄን ጮክ አድርጌም ዝቅ ብዬም አናግሮታለሁ፣ ችግሬን ነግሮታለሁ የሚልም ስንኝ አለ ውስጡ ላይ። የሩቅን እንደሚያውቁ ከሳቸው ምንም እንደማይሰወር ትሩፋት ሁሉ ከሳቸው ዘንድ እንደሚገኝ ለፍጥረታት ሁሉ ፈጥነው ደራሽ እንደሆኑ የቅያም ቀን ሸሽቶ መግቢያ እሳቸው እንደሆኑ የሚለምናቸውን ሰው የሚጠራቸውን ሰው እንደሚሰሙ ፈድል ያለው ትሩፋት ያለው በእሳቸው እጅ እንደሆነና ለጠየቃቸው ሰው እንደሚሰጡ፣ ገጣሚውም ይሄን ትሩፋታቸውን ፈልጎ በራቸው ላይ እንደቆመ፣ ከሱ አባባል ቀብራቸው ላይ ማለት ነው፣ ተናግሯል። ይህ አንድ ምሳሌ ይሁን እንጂ አብዛኞቹ ሱፊዮች ተሰውፍ ዓለም ውስጥ ያሉ ሰዎች ነቢን በዚህ መልኩ ነው የሚገልጿቸው። خذ بيدي يا رسول الله የሚሉትም ለዚህ ነው። እጄን ያዙኝ يا رسول الله ማለት ነው። የት አግኝተው ነው እጅህ የሚይዙ? በህይወት ያሉ አጠገባቸው ኖረህ ቢሆን የትኛውንም አጠገባችን ያለ በህይወት ያለን ሰው ስንወድቅ አንሳኝ ያዘኝ ብንል ችግር የለም። ነቢ ሞተው ከተቀበሩ በኋላ خذ بيدي يا رسول الله ማለት የሽርክን በር ማንኳኳት፣ አላህ ሆይ ድረስልኝ፣ ከጭንቅ አውጣኝ፣ አበርታኝ ማለት እየተቻለ خذ بيدي يا رسول الله፣ أغثني يا رسول الله፣ ያለ እርሶ ረዳት የለኝም يا رسول الله ብሎ ማለት ለምን አስፈለገ? ይህ የአላህ ስልጣን አልነበረም ወይ? የተውሂድን ድንበር መጣስ አይሆንም ወይ? ነገር ግን ብዙዎቹ ይሄን አያውቁትም። በተለይ የሀገራችን ሱፊዮች መውሊድ ላይ መሰል አጋጣሚዎች፣ ስብስቦች ላይ ካፋቸው የሚወጣውን የሽርክ ቃል፣ አላህን መልእክተኛው የሚያስቆጣን ቃል ትርጉሙን አያውቁትም። ሌሎች ሲሉ ሰሙ፣ በምርቃና በነሻጣ ነው የሚሉት። ከእንደዚህ አይነት ቃላቶች ያነሰን ቃል ሰምተው እንኳን ነቢ ተቆጥተዋል፣ አውግዘዋል። ከፍ ከፍ አታድርጉኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል። ነቢይን ዓለይሂ ሰላቱ ወሰላም ከበሸርነት ከሰውነት አውጥቶ ወደ አምላክነት ደረጃ ወደ ፈጣሪነት ደረጃ ከፍ ማድረግ የሰሓቦች የታቢዕዮች አካሄድና አቋም አይደለም። ዚክርን ዱዓን ለነቢዩ የሚገባውን ሰሓቦች አስተምረው ሄደዋል ከነቢያቸው ተቀብለው። በቃላት ደረጃውን ከወሰን ሲያልፉ እንዲህ አይባልም ብለዋል። ስጁድ እናድርግልህ ሲሏቸው ከአላህ ውጪ ለማንም ስጁድ አይገባም፣ ቢቻል ሚስት ለባሏ እንድታደርግ ነበር መፈቅደው ብለዋል። አዎ አድርጉልኝ፣ ኑ እግሬን ሳሙ፣ ለኔ ያልሰገዳችሁ ለማን ትሰግዳላችሁ አላለም። ዛሬ ግን ሱፊያ ዓለም ላይ ላሉ ሰዎች መሪዎቻቸው እየተሰገደ ነው፣ እግር እየተሳመ ነው፣ ከእጃቸው በረካ ይገኛል እየተባለ ሰውነታቸውን ሰው እየተሻሸ ነው። ሞተውም መቃብራቸውን ሰዎች የዒባዳ ስፍራ እያደረጉ ነው። ይሄን ሁሉ ነቢ ከልክለዋል፣ አስጠንቅቀዋል። ነገር ግን ሱፊዮች ነቢን ያከበሩ እየመሰላቸው ከቀብራቸው ዙሪያ ሰሓቦች ተከታዮቻቸው ባላደረጉት መልኩ እሳቸውን ለማላቅ ለማድነቅ ሙከራ በማድረግ ከሱናቸው እየራቁ ነው። ነቢ ሰላቱ ወሰላም የመጥቀም የመጉዳት፣ የመስጠት፣ የመከልከል፣ ከጭንቅ የመገላገል፣ በጠሯቸው ሰዓት ፈጥኖ የመድረስ አቅም አላቸው እያሉ አላህ በተከበረው ቃሉ قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون እንዲሉ አዟቸዋል፣ ነግሯቸዋል። ለራሴ ለነፍሴ እንኳ ጥቅምና ጉዳትን ማስገኘት የምችልበት አቅም የለኝም፣ አላህ የሻው ቢሆን እንጂ፣ አላህ የከተበልኝ ያስቻለኝን ያክል እንጂ፣ የሩቅ ምስጢርን የነገን ባውቅ አደጋ ባልደረሰብኝ ነበር። እኔ ለሚያምኑ ሰዎች አብሳሪና አስጠንቃቂ እንጂ ሌላ አይደለሁም ብላ። በዚህ አንቀጽ ነብዩ ሰለላሁ ዐለይሂ ወሰለም አይደለም ለሌሎች ለራሳቸው እንኳ ያለ አላህ ፈቃድ ጥቅም ማስገኘት አደጋን መከላከል እንደማይችሉ፣ የነገን ቢያውቁ በራሳቸው አደጋን የመከላከል አቅም ቢኖራቸው አደጋ ችግር ሊደርስባቸው ይችል እንዳልነበረ፣ ይከላከሉ ያስቀሩ እንደነበረ አላህ ጠቁሟል። በተለያዩ የጦርነት አጋጣሚዎች ላይ ነቢ ቆስለዋል፣ ደማቸው ፈሷል፣ ጥርሳቸው ተሰብሯል። እንደ ምሳሌ የኡሑድ ዘመቻ ቀን ላይ የሌሎችን ችግር መቅረፍ ጭንቅ መገላገል ቢችሉ በራሳቸው አቅም ራሳቸው ላይ እንደዚህ አይነት ችግሮች ባልደረሱ ነው። የመካ ሙሽሪኮች አዛ አድርገዋቸዋል። ላያቸው ላይ የግመል ፈርስ ጥለውባቸዋል። የደበደቧቸውም ያነቋቸውም ተገኝተዋል። የመዲና አይሁዶች ቡኻሪ ሙስሊም በዘገቡት ሐዲስ መሰረት ሲሕር ሰርተውባቸዋል። ምንም እንኳ ሲሕሩ ተልኳቸው ላይ ወህዩ ላይ ሸሪዓው ላይ ተጽዕኖ ባያሳድር፣ ምንም እንኳ የእሳቸው ሲሕር እንደ ሌሎች አይደለም፣ እንደ ተራ ሰዎች አይደለም ቢባል ለምን ተሰራ? የተለያዩ ምክንያቶች ሕክማዎች ነበሩት። የተለያዩ ምክንያቶች፣ ሕክማዎች፣ ጥበቦች ስለነበሩት ነው ተብሏል። ከዚህም አንዱ ነቢ ሙሐመድ በሸር ሰው መሆናቸውን ለማሳየት ነው።
አላህ ነው የሚጠብቃቸው፣ አላህ ነው የሚከላከልላቸው። ሲሕሩ ተሰራ ሰው መሆናቸው እንዲታወቅ፣ እንዴተኛውም ሰው ሰው ላይ የሚደርሱ ነገሮች እንደሚደርሱባቸው፣ እንደሚታመሙ፣ እንደሚራቡ፣ ጠላት ጥቃት ሊያደርስባቸው እንደሚችል ለማሳየት፣ ነገር ግን እንደ ተራ ሰው አላህ ጥሏቸው ትቷቸው ሲሕር አልተጫወተባቸውም። አላህ ፈውሷቸዋል። የተኸዩል ሲሕርም ብቻ ነበር፣ እንደ ሌሎች የከፋ አልነበረም። አንዳንድ ያላደረጓቸው ነገሮችን ያደረጉ ይመስላቸው ነበር። ነገር ግን ከዋህዩ ጋር ከተላኩበት ዓላማ ጋር ግንኙነት አልነበረውም። ሸሪዓ ላይ የሚያስተምሩት የሚያብራሩት ህግ ላይ ምንም አይነት ተጽዕኖ አልነበረው። እነዚህ ነገሮች ነቢ ላይ ሰላቱ ወሰላም የተፈራረቁት ሰው ስለሆኑ የሁሉንም ጭንቅ የሚገላግለው አላህ ነው፣ የእሳቸውንም ጭምር። እንዴት ተብሎ የአላህ ስራ ለእሳቸው ይሰጣል? አዎ ነቢ ሰላቱ ወሰላም ታላቅ ሰው ናቸው፣ የሰዎች ምርጥ ናቸው። ጀነትን አስከፍተው ለመጀመሪያ ጊዜ የሚገቡት እመታቸውን አስከትለው የሚገቡት እሳቸው ናቸው። የቅያም ቀን የሚያማልዱ እሳቸው ናቸው። ነገር ግን ምልጃውን አላህ ፈቅዶ ነው የሚያደርጉት። አኼራ ላይ የተሰጣቸው ማዕረግ ሁሉ የሰጣቸው አላህ ነው። ያገኙት በአላህ ትሩፋት ነው። ለአላህ ተናንሰው ነው፣ ዒባዳ አድርገው። የቅያም ቀን እንኳን ሸፋዓ ሲያደርጉ እኔ ያለሁ ብለው ፎክረው ሄደው አይደለም የሚያደርጉት። ሄደው ስጁድ ነው የሚደፉት ከዓርሽ ስር። አላህ ተባረከ ወተዓላ ተነስ የፈለግከውን ጠይቅ ይደረግልሃል፣ አስታርቅ እታረቅልሃለሁ ነው የሚላቸው። ስለዚህ የተሰጣቸው ማዕረግ ባሪያ ከመሆን አላወጣቸውም። ኢነማ አና አብዱላሂ ፈቁሉ አብዱላሂ ወረሱሉ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ በሉኝ እያሉ አላህም ቁርአን ላይ በተለያዩ አንቀጾች የእሳቸውን ደረጃ የሚገልጹ ሁኔታዎችን ለመግለጽ የወረዱ አንቀጾች ላይ አብዲና አብዲሂ ነው የሚለው። ሱብሓነለዚ አስራ ቢዐብዲሂ ተባረከ ለዚ ነዘለ አልፉርቃን ዐላ ዐብዲሂ ወአነሁ ለማ ቃመ ዐብዱላሂ የድዑሁ ካዱ የኩኑነ ዐለይሂ ሊበዳ። የዚህ የነቢዩ ማዕረግ ባሪያነት ነው፣ ፈጣሪነት አምላክነት ሳይሆን የሩቡብያን ደረጃ ለሳቸው መስጠት ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ከሽርክ ሊከላከሉ ነው የተላኩት፣ ወደ ተውሂድ እንዲጣሩ ነው የተላኩት። አላህን በብቸኝነት ያመለከ የነቢ ወዳጅና ተከታይ ነው። አላህን ብቻ ማምለክ ትቶ የቀላቀለ ነቢ የከለከሉትን ያደረገ ነቢን አምጿል፣ ትእዛዛቸውን ጥሷል። እሳቸው ያፈረሱትን ሽርክ ዳግም ለመገንባት ለማቆም ጥረት አድርጓል ነው የሚባል። የትኛውም የሰው ልጅ መላኢካም ጭምር ራሱን እንኳን መጥቀም አይችልም። ኢላ አን የሻ አላህ፣ አላህ ሽቶ የፈቀደውን ያስቻለውን ያክል እንጂ። ፍጥረታት በሙሉ የሚከጅሉት ከአላህ ነው። ሁሉንም የሚገላግለው አላህ ነው። አላህን ትቶ ሌሎችን መለመን፣ ሌሎችን ድረሱልኝ ከጭንቅ አውጡኝ ማለት ነቢይም ይሁን መላኢካ በራሱ ጊዜ የመርዳት የማድረግ አቅም አለው። ሁሉም በሱ እጅ ነው ያለው። ደጅህ ቆሜያለሁ፣ ገላግለኝ፣ ፈውሰኝ፣ እንዲያደርግልኝ ማለት የአላህን ሐቅ ለሱ አሳልፎ መስጠት ነው። ከአላህ ውጭ ያለን አካል የሚያመልኩ መርየምን ዒሳን የሚያመልኩ ለምንድን ነው የሚወገዙት ታዲያ? እነሱ እኮ ያመለኳቸው እንዲህ አይነት ነገር እነሱ ማድረግ ይችላሉ በማለታቸው ነው። አላህ የሰጣቸውን ጸጋ የማርያም ስጦታ፣ የገብርኤል ስጦታ፣ የእገሌ ስጦታ ስለሚለው ነው። ስጦታው የአላህ ሆኖ ሳለ ለነሱ ሐራም ለኛ ሐላል ያደረገው ማን ነው? እነሱ እኮ ሙሽሪክ የተባሉት ዒሳን ከሚገባው ቦታ ከሚገባው ደረጃ በላይ ከፍ ስላደረጉ ነው። ይሄ እንዳይመጣ ሰግተው ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ላይ እንዳይደገም ክርስቲያኖች የመርየምን ልጅ ከፍ ከፍ እንዳደረጉት ከፍ ከፍ አታድርጉኝ፣ አብዱላሂ ወረሱሉሁ በሉኝ ብለው ነበር። ግን ሰዎች አልሰሙም። ነቢን ያከበሩ መስሏቸው ክብራቸውን ዝቅ ያደረጉ ነው። የኛ ነቢይ ከአላህ ውጪ የለመነኝን ሰው እሰማለሁ፣ ከጭንቅ ገላግላለሁ፣ የጠራኝን ሰው አቤት እላለሁ፣ እሰጠዋለሁ፣ እጁን ይዘዋለሁ አላሉም። ከአላህ ውጪ ያለን አካል ነቢይም ይሁን ወሊ መላኢካ ይጠቅመኛል፣ ይረዳኛል የሚል ሰው ውሃን በአይኑ ስላየ ብቻ ወይም እጁን ወደ ውሃ ስለዘረጋ ብቻ ውሃ የሚጠጣ ጥሙን የሚቆርጥ እንደሚመስለው ሰው እንደሆነ አላህ ነግሮናል። የሰው ልጆች ከአላህ ውጪ ያለ አካል ላይ ልባቸውን ሊያንጠለጥሉ አይገባም። ነቢ ሙሐመድ መሪ ናቸው፣ በእሳቸው እንመራለን። አስተምሩ የተባሉትን ያስተማሩት እኔ መልእክተኛ ብቻ ነኝ። ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁን ዋሂድ። እኔ እኮ እንደናንተው ሰው ነኝ፣ አምላካችሁ አንድ ብቻ ነው፣ እሱን ተገዙ ነው እምለው፣ ዋሂ ነው የሚወርድልኝ ብለዋል።
ከአላህ ውጪ ሰዎች የሚያመልኳቸው ነገሮች በሙሉ ምንም አቤት አይሏቸውም፣ ቢጠሯቸው አይሰሙም ብሏል። ነቢም ቢሆን ዓለይሂ ሰላቱ ወሰላም ከጌታቸው ጋር ከተገናኙ በኋላ የሚጠራቸውን ሰው እንዲያደርግልኝ እንዲያደርግልኝ የሚላቸውን ሰው አይሰሙም፣ አያደርጉም። በህይወት ያሉ አጠገባችን ያሉ ያ ረሱላላህ እንዲህ ተቸግሬያለሁ እንዲያደርግልኝ ይቻላል። ሰው በህይወት ያለን ሰው አጠገቡ ያለን ሰው ሊጠይቅ ይችላል። ነገር ግን ከሞቱ በኋላ ነቢያትን መለመን መጠየቅ የአላህን ስልጣን ለነሱ መስጠት ነው የሚሆነው። قل ادعوا الذين زعمتم من دونه فلا يملكون كشف الضر عنكم ولا تحويلا ይላል ቁርአን ላይ። እነዚያን ይጠቅሙናል የምትሉትን እስቲ ጥሯቸው፣ ለምኗቸው፣ ችግርን ሊያስወግዱላችሁ አይችሉም። የደረሰባችሁን ችግር ዞር ሊያደርጉላችሁ ያልመጣውን ሊከላከሉላችሁ አይችሉም ብሏል። الذين የሚለው ሁሉንም ነው የሚያካትተው። ከአላህ ውጪ የሚመለክ ማንም ከአላህ ውጪ ይጠቅመኛል ይረዳኛል የሚባል ሰው የሚያመልከው ሰዎች ከአላህ ውጪ ይጠቅመኛል ይረዳኛል ብለው የሚያመልኩት ነገር በሙሉ ችግርን ሊያስወግድ አይችልም። ያልመጣውን ዞር ሊያደርገው እንዳይከሰት ሊያደርገው አይችልም። የመጣውን ሊያነሳው አይችልም። ኢላ ሙሐመዳ አላለም አንቀጹ። ነቢ ሙሐመድ ሲቀሩ እሳቸው ግን እኔ ፈቅጃለሁ፣ ስልጣን አጋርቻለሁ፣ ለእሳቸው ግን እኔ ፈቅጃለሁ፣ ስልጣኔን አጋርቻለሁ፣ ለመኗቸው ጠይቋቸው አላለም። ነቢ ሲላኩ የነበሩ ሙሽሪኮች የካዱ ሰዎች ከነሱ ውስጥ ነቢያትን የሚለምኑ ነበሩ፣ መላኢኮችን የሚለምኑ ነበሩ። ሁሉንም ነው አላህ ሙሽሪኮች ካፊሮች ያላቸው። ትልልቅ ነገሮችን ይቅርና ትንሽዬ የቴምር ልጣጭን ገለባን የምታክል ነገር እንኳ ማድረግ አይችሉም ከአላህ ውጭ ያሉ የሚመለኩ አማልክት አካላት ብሏል። ስለዚህ የሰው ልጅ ሓጃ ሲኖረው ሓጃውን ለአላህ ነው መናገር ያለበት። ጭንቅ መከራ ሲገጥመው አላህን ነው ድረስልኝ ማለት ያለበት፣ ወይም በህይወት ያለ አጠገቡ ያለ ሚያይ የሚሰማ ሊረዳ የሚችልን አካል ነው መጠየቅ ያለበት እንጂ ሞተው ከጌታቸው ጋር የተገናኙ ነቢያትን፣ ወልዮችን፣ ሷሊሖችን ሩቅም ቢሆኑ መገላገል ይችላሉ፣ ፈጥነው ይደርሳሉ ብሎ ማለት ከአላህ ውጪ ሌላ አምላክ አለ ብሎ እንደማለት ነው የሚሆን፣ እንደማመን ነው የሚሆን። በነቢ በሶሐቦች ዘመን ሙስሊም ነኝ ከማለታቸው ጋር ከእስላም የወጡ ሰዎች ተገኝተዋል። ባለንበት ዘመንም በተለያዩ ከእስላም በሚያስወጡ ነገሮች ሙስሊም ነኝ ከማለታቸው ጋር ከእስላም የሚያወጣን ስራ የሚሰሩ ሰዎች አሉ። ነቢያት የተላኩት መጽሐፍት የወረዱት የሰው ልጆች ጥሪያቸውን ልመናቸውን ለአላህ ብቻ እንዲያደርጉ ነው። ቁርአን ወርዶ ሙሽሪክ ካፍር ያላቸው ሰዎች ዒሳን፣ መርየምን፣ መላኢካ የሚያመልኩ ሰዎች ዒሳ፣ መርየም፣ መላኢኮች ይፈጥራሉ እነሱ ናቸው የፈጠሩን ብለው ያምኑ ስለነበር አይደለም። ይልቅ ቀብራቸውን ያመልኩ የነበረው ምስላቸውን ያመልኩ የነበረው ما نعبدهم إلا ليقربونا إلى الله زلفى እያሉ ነው። ወደ አላህ ስለሚያቃርቡ ነው። እነሱን የምንጣራው የምንለምነው ወደ አላህ እንዲያቃርቡን ነው፣ ድምፅ እንዲሆኑን ነው ነበር የሚሉት። ይሄ ቁርአን ላይ በግልጽ ተቀምጧል። ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ እንዲያቃርቡን ብቻ ነው የምንጠራቸው፣ መሰላል ነው የምናደርጋቸው። هؤلاء شفعاؤنا عند الله፣ አላህ ዘንድ አማላጅ እንዲሆኑን ነው ዛሬ እነሱን ምንለምናቸው፣ ምንጠራቸው፣ ምንተናነስላቸው ይሎ ነበር። ከዚህ ሊከለክሉ ነው ነቢያትን አላህ የላከው። ይሄን አላህ አላጸደቀም፣ ነቢም አላጸደቁም። በአላህ ተብቃቁ። ቁል ሐስቢ አላህ፣ አላህ ይበቃኛል በሉ። ስትጠይቅ አላህን ጠይቅ፣ እገዛ ስትፈልግ አላህን አግዘኝ በል ነው ያሉት ነቢ ሰላቱ ወሰላም። ስለዚህ ሱፊዮች በዚህ ዙሪያ ነቢ ላይ የሚያምኑት እምነት የተሳሳተ ነው። ነቢ ራሳቸው ይጠቅማሉ፣ ይጎዳሉ፣ ሞተውም ቢሆን ከጭንቅ ይገላግላሉ፣ እጄን ያዙኝ ከተባሉ ይይዛሉ ማለት ነቢ የተዋጉትን ያፈረሱትን ነገር መልሶ መገንባት ነው የሚሆን። أمن يجيب المضطر إذا دعاه ويكشف السوء፣ ማን ነው የተቸገረን ሰው በተጣራ ጊዜ መልስ የሚሰጠው ችግሩን ዞር የሚያደርግለት ከአላህ ጋር ሌላ አምላክ አለ እንዴ ይላል። አዎ ነቢ አሉ እያሉ ነው ይሄን ስራ የሚሰሩ ሰዎች። ነቢ ከጭንቅ ይገላግላሉ፣ ይሰማሉ፣ ይረዳሉ የሚሉ ሰዎች አዎ ከአላህ ሌላም ይረዳል ያሉ። أإله مع الله የለም መልሱ። ተዓላ አላህ ሱብሓነላህ ነው መልሱ። አላህ ከዚህ ከፍ ያለ ነው፣ አጋር የለውም፣ ሸሪክ የለውም። ሰማይ ምድር ውስጥ ያለ በሙሉ የብስ ባህር ላይ ያለ በሙሉ የሚረዳው በአላህ ነው። ጥቅም ጉዳቱ ያለው አላህ ዘንድ ነው። قل لا أملك لنفسي نفعا ولا ضرا إلا ما شاء الله። ነቢም ይሄን ነው እንዲሉ የታዘዙት። አይደለም ሌሎችን ራሴን እንኳ መጥቀም መጉዳት አልችልም፣ አላህ የሻለኝ አላህ የሻውን የከተበውን እንዲሆን የፈቀደውን ያክል እንጂ እኔ በሸር ነኝ፣ ሰው ነኝ፣ አብሳሪና አስጠንቃቂ ብቻ ነኝ ብላ።
በየሳምንቱ ጁማ ምንቀራው ካህፍ መጨረሻ ላይም ኢነማ አነ በሸሩም ሚስልኩም እንደናንተው ሰው ነኝ፣ የሚለየኝ ነገር ቢኖር ወደ እኔ ዋህይ ይተላለፋል። አምላካችሁ አንድ አምላክ ብቻ ነው። ከጌታው ጋር መገናኘት የሚፈልግ فليعمل عملا صالحا መልካም ስራ ይስራ፣ እኔን ይከተል ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ولا يشرك بعبادة ربه أحدا ጌታውን ማምለኩ ላይ አምልኮው ላይ ማንንም እንዳያጋራ እኔ ስቀር አላሉም፣ በል አልተባሉም። ስለዚህ እነዚህ የቁርአን አንቀጾች ሐዲቶች የሚያሳዩት ነብዩ ሰለላሁ ዐለይሂ ወሰለም የመስጠት የመከልከል፣ ጭንቅን የመገላገል፣ ሞተውም የጠራቸውን ሰው አቤት የማለት፣ ለሱ ፈጥኖ የመድረስ ስልጣን እንደሌላቸው፣ ይህ አይነቱ ተግባር ሽርክ እንደሆነ የሽርክ በርና መንገድ እንደሆነ ነው የሚያሳዩት። ቁርአንን በግልጽ መጻረርም ጭምር ነው። ቁርአኑ እኔ ምንም አልችልም በል ያላቸው እሳቸውም ብለው ሳለ እኔ እንደናንተው ሰው ነኝ ብለው ሳለ ለምን የትኛውንም ሰው ከመሬት አንስተን እሱ ይጠቅማል ይጎዳል፣ ሞቶም ተቀብሮም ቢሆን እርዳኝ ሲሉኝ ይረዳል ለምን አይባልም? እንደናንተው ሰው ነኝ እንደዚህ ከእናንተ የሚለየኝ ዋህይ ወደ እኔ መውረዱ ነው። ዋህዩ ደግሞ ሙሐመድን አምልኩ አይልም። ለምኑት፣ ከጭንቅ አውጣኝ በሉት፣ ጠብቀኝ በሉት አይልም። የሰው ልጅ ልመናውን ጥሪውን ለአላህ ብቻ እንዲያደርግ የሚያዝን ቁርአን ነው ነቢይ ያስተማሩን። ولا تدع من دون الله ما لا ينفعك ولا يضرك፣ ከአላህ ውጪ ሊጠቅምህ ሊጎዳህ የማይችልን ሩቅ ያለን የሞተን አትለምን፣ አትጥራ። ይህን ካደረግህ አንተ ከበዳዮች ትሆናለህ። وإن يمسسك الله بضر فلا كاشف له إلا هو። አላህ አንድን አደጋ አንተ ላይ እንዲደርስ ቢፈቅድ ያን አደጋ ዞር ሊያደርግልህ የሚችል የለም አላህ እንጂ ይላል። ይሄ እጅግ በጣም የሚደንቅ የሱፊዮችን በዚህ ነጥብ ላይ ያላቸውን እምነት ከስር መሰረቱ የሚያፈርስ አንቀጽ ነው። ሱረት ዩኑስ 107ኛው አንቀጽ وإن يمسسك الله بضر፣ አላህ አንድን ችግር ሙሲባ አንተ ላይ እንዲደርስ ቢፈቅድ በአደጋ በሙሲባ ቢነካህ ቢያደርስብህ فلا كاشف له ያን አደጋ የሚያስወግደው ዞር የሚያደርገው የለም إلا هو አላህ ራሱ እንጂ ይላል። ነቢ ሙሐመድ ሲቀሩ ወልዮች ሲቀሩ እነሱ ዞር ማድረግ ይችላሉ አልተባለምና ቁርአንን ትተን ወዴት ነው የምንሄደው? የአላህን ስልጣን ለምንድን ነው ለሌሎች አሳልፈን የምንሰጠው? በአላህ ለምንድን ነው ማንብቃቃው? ኸይር ሁሉ ያለው አላህ ዘንድ ነው፣ የሚሰጠውም አላህ ነው። አደጋዎችን ዞር የሚያደርገውም አላህ ነው። ما يفتح الله للناس من رحمة فلا ممسك لها። ለሰው ልጆች አላህ የፈረደላቸው የሰጣቸው በሩን የከፈተላቸውን ረሕመት ማንም ሊይዘው ሊያስቀረው እነሱ ጋር እንዳይደርስ ሊያደርግ የሚችል የለም። وما يمسك فلا مرسل له من بعده። አላህ ወደ ሰዎች እንዲወርድ ያልከተበው ያልፈቀደለት ረሕመት ደግሞ ማንም ሊያወርደው አይችልም። ለምንድን ነው ነቢን ጣልቃ የምናስገባው እዚህ ጋር? አይ እኛ አላህን ነው የምንለምነው፣ በነቢይ አማካኝነት ነው የምንሄደው። ይሄን አልፈቀደም አላህ፣ ቀጥታ ጠይቁኝ እሰጣለሁ አደርጋለሁ ነው ያለው። በዚህ መልኩ ነቢን ያከበሩ መስሎ ከዲናቸው መራቅ የሰሃቦችን መንገድ መልቀቅ አግባብ አይደለም። አላህ ተባረከ ወተዓላ ጠሞ ከማጥመም ተሳስቶ ከማሳሳት ይጠብቀን። إنه على كل شيء قدير وبالإجابة جدير። የዛሬ ርዕሳችን በዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም።